ከቤታችሁ ውጪ በረንዳችሁ ላይ ወይም ደግሞ ከውጪ በራችሁ በኋላ ስላሉ እቃዎች ምን ያህል ታውቃላችሁ? በዛሬው ትምህርታችን detail በደንብ አድርገን እንማማራለን። ከበራችን ውጪ ስላሉ እቃዎች ሊኖሩ ስለሚችሉትም ነገሮች አንድ ላይ በደንብ አድርገን እንማማራለን። አብራችሁን ቆዩ። በዛሬው ትምህርታችን ደግሞ የምንዳስሰው ከቤት ውጪ ያሉ እቃዎችን ነው። Detail እንመለከታለን በ category ከፋፍለን። የመጀመሪያው category ያችን gardening and landscaping ብለን ነው ያስቀመጥነው። ከአትክልቶች ወይም ደግሞ green area ዎችን አቀማመጦችን የተገናኙ የምንጠቀማቸው component ኦችን እንመለከታለን ማለት ነው። በመጀመሪያው category ከዚህ ጋር በተገናኘ መጀመሪያ የምናገኘው gardening tool የምንለው ነው። Or garden tools የምንላቸው አሉ። Garden tools የምንላቸው የጓሮ አትክልቶችን የምንንከባከብባቸው መሳሪያዎች ናቸው። መሳሪያዎች ናቸው። እነዚህ መሳሪያዎች ብዙ ናቸው። እናንተ ግን garden tools ካላችሁ በቂ ናቸው። ብዙ አይነት የጓሮ አትክልቶችን የምንኮተኩትባቸው፣ የምናረምባቸው ብዙ አይነት መሳሪያዎች አሉ። እያንዳንዱ ማወቅ አይጠበቅባችሁ፣ ምክንያቱም እናንተ ለመንከባከብ የምትጠቀሙት የተለያየ material ስለሆነ ማለት ነው። የግድ አንድ መሆን የለበትም። ስለዚህ እናንተ ባገኛችሁት material ስለምትጠቀሙ garden tools ብላችሁ ከተጠቀማችሁ ሁሉም ሰው ይረዳችኋል። የመጀመሪያው ያ ነው። ሁለተኛው ደግሞ የሳር መቁረጫ ማሽን ነው። Lawn mower እንለዋለን። በጣም ሳሮቹ በሚያድጉበት ሰዓት ላይ ለመቁረጥ የምንጠቀምበት መሳሪያ ነው፣ ማሽን ነው። Lawn mower እንለዋለን። ሳሮችን የምናጭድበት ነው ማለት ነው። Hose የምንለው ደግሞ አለ። Hose የምንለው አለ። Hose እንደ ትቦ ነው። ውሃዎችን ለአትክልቶች garden ላይ ለማጠጣት የምንጠቀምበት መሳሪያ ነው። Hose እንለዋለን። Hose ተጣጣፊ ቱቦ ነው። አትክልቶች ላይ ውሃ እንዲረጭልን ውሃዎችን ለማጠጣት የምንጠቀምበት መሳሪያ ነው። Hose እንለዋለን። Hose እንለዋለን። ሌላኛው ደግሞ weed eater የምንለው ነው። Weed eater፣ weed eater አረሞችን ለመቁረጥ የምንጠቀምበት መሳሪያ ነው። በጣም ያደጉ ሳሮችንም ለመቁረጥ እንዲሁም ደግሞ አረሞች ያድጋሉና አረሞች ይበቅላሉና እነሱንም ለመቁረጥ የምንጠቀምበት መሳሪያ weed eater እንለዋለን። Weed eater። ለመትከል ደግሞ planters እንጠቀማለን። ይህን ያክል ስለ garden ወይም ደግሞ ከቤታችን ውጪ ስላለ landscape አቀማመጥና የአትክልት ቦታዎቻችን ይሄን ያክል ካልን፣ አሁን ደግሞ outdoor living ብለን ሁለተኛው category ያችንን እንመለከታለን። Outdoor living የምንለው ከቤት ውጪ ላሉ ለመኖሪያ ወይም ደግሞ ለተለያየ ነገሮች ለማድረግ የምንጠቀማቸው material ኦች፣ እቃዎችን የምንመለከተው outdoor living። Outdoor furniture፣ outdoor furniture። ስለ ፈርኒቸር ብዙ ጊዜ በተለያየ ርዕስ ተማምረናል። የእንጨት ስራ ውጤቶች ናቸው። ስለዚህ ከቤት ውጭ ያሉ ፈርኒቸሮች አሉ፣ የእንጨት ስራ ውጤቶች አሉ፣ ወንበሮች አሉ፣ ጠረጴዛዎች አሉ፣ ሶፋዎች አሉ። እነዚህ በአጠቃላይ outdoor furniture እንላቸዋለን ማለት ነው። Sofa፣ chairs፣ tables፣ couch እነዚህን በአጠቃላይ የምንላቸዋለን outdoor furniture እንለዋለን። ከቤት ውጪ ለመዝናናት የምንጠቀማቸው ናቸው። ፀሐይ ለመሞቅ የምንጠቀማቸው ናቸው። አየር ለመውሰድ ቁጭ ብለን የምንዝናናባቸው፣ መጽሐፍቶችን ለማንበብ ስንፈልግ የምንጠቀማቸው ናቸው። እነዚህ outdoor furniture የእንጨት ስራ ውጤቶች ናቸው። Patio umbrella፣ patio umbrella፣ umbrella ዣንጥላ ነው። ከፀሐይና ከዝናብ የምንጠቀምበት ማለት ነው፣ የምንጠለልበት ማለት ነው። Patio umbrella ስንል ደግሞ ከቤት ውጭ በምንሆንበት ሰዓት ላይ ፀሐይ ሲያስቸግረን የምንጠቀምበት ነው ማለት ነው። ዘርግተን patio umbrella ይባላል። Patio umbrella። አሁን ይሄ patio umbrella ከቤት ውጭ outside ሆቴሎች ላይ እና ካፌዎች ላይም እየተለመደ ነው። Outside ያሉ መጠቀሚያዎች ላይ እነዚህ patio umbrella ዎች ይኖራሉ። ሌላኛው ደግሞ fire pit ነው። Fire pit ነው። ከቤት ውጪ በምንኖርበት ሰዓት፣ ከቤት ውጪ በምንሆንበት ሰዓት ላይ ፈርኒቸሮች አሉን። እንዲሁም ደግሞ ፀሀይ በሚሆንበት ሰዓት ሲበዛብን የምንጠለልበት patio umbrella አለን። ከዛም ሲያልፍ ደግሞ ምግቦችን ለማብሰል የምንጠቀምበት fire pit ይኖረናል ማለት ነው። Fire pit ይኖረናል። Fire pit ይኖረናል። ምግቦችን ለማብሰል የምንጠቀማቸው ናቸው። ለዛ የሚሆን ማብሰያነት የምንገለገልበት መዋቅሩን የምናዘጋጅበት ነው። Fire pit ጉድጓዶች የምናዘጋጅበት ነው። Grill እንለዋለን። Fire pit ከ grill ጋር አንድ ላይ ነው የሚሄዱት። Fire pit አዘጋጀን፣ ምግብ ለማብሰል ውጪ ላይ ጎድጓዳ ነገር አዘጋጀን። ከዛ በኋላ grill ምንም ነገር ሳይበላሽብን ምግቦችን እናበስልበታለን ማለት ነው። ብዙውን ጊዜ grill የሚሰራው በጋዝ ወይም ደግሞ በከሰል ነው። በእንጨቶችም የሚሰሩ አሉ። እነዛን ነገሮች ተጠቅመን ምግቦችን ከቤት ውጪ የምናበስልበት ነው ማለት ነው። ለዛ እንዲሆን መጀመሪያ ቦታውን ስናመቻች fire pit ብለናል። ምግብን የምናበስልበት ያቺ እቃዋን ደግሞ grill እንለዋለን። እሺ፣ የመጀመሪያው category outside home የመጀመሪያ ያየነው gardening and landscaping ነው። ከውጪ ከአቀማመጥና ከ green area ጋር በተገናኙ ያሉትን እቃዎችን አይተናል። ሁለተኛ ደግሞ outdoor living ነው። ውጪ በምንሆንበት ሰዓት ላይ የምንጠቀማቸው እቃዎችን አይተናል ማለት ነው። አሁን ደግሞ ሶስተኛው category እንመለከታለን። Recreation and sports። Recreation and sports፣ እነዚህ ከመዝናኛና ከስፖርቶች ጋር በተገናኙ የምንጠቀማቸው እቃዎችን የምንመለከተው ነው። የመጀመሪያው bicycle ወይም ደግሞ በአማርኛው ሳይክል የምንለው ነው። Or bike ማለት ትችላላችሁ። ሳይክል ነው። ከቤት ውጪ ለመንቀሳቀስ፣ ስፖርት ለመስራት፣ ለመዝናናት ያገለግለናል ሳይክል። ስለዚህ እሱ ከ recreation and sports category ውስጥ እንከተዋለን። ሌላኛው ደግሞ sports equipment የምንላቸው አሉ። እነዚህ እንደ አጠቃላይ ጠቅለል አድርገን ነው sports equipment የምንላቸው፣ የስፖርት መሳሪያዎች ማለት ናቸው። ለምሳሌ ኳስ፣ ኳስ የስፖርት መሳሪያ ነው፣ ውጭ ላይ እናገኘዋለን። ከእግር ኳስ ባለፈ ደግሞ የቅርጫት ኳስም ይኖራል፣ ቴኒስም ይኖራል። ከቤት ውጪ የሚደረጉ ስፖርቶች ሁሉ የሚያገለግሉ equipment ኦች sports equipment እንላቸዋለን። ምክንያቱም ከኳስ ጋር በተገናኘ እንኳን እግር ኳስ፣ ቅርጫት ኳስ፣ ቴኒስ እንዲሁም ደግሞ መረብ ኳሶች የተለያዩ የምንዝናናበትም ከውጪ ላይ ስፖርት የምንሰራበትም አጋጣሚዎች ስለሚኖሩ እነዚህ በአጠቃላይ sports equipment እንላቸዋለን። ሌላኛው ደግሞ camping gear የምንለው ነው። Camping gear አንዳንድ ጊዜ ካምፕ ያደርጋሉ። ከቤት ውጪ ራሳቸውን ይከትማሉ። ድንኳን ሰርተው እዛው ለማደር የሚሞክሩ አሉ። So ያን camping gear እንላቸዋለን። ለ camping gear የሚያገለግሉን ብዙ component ኦች አሉ። እናንተ ግን camping gear ካላችሁ ይበቃል። ምክንያቱም ካምፕ ስታደርጉ የሆነ ቦታ ላይ ለማደር ብዙ አይነት component ኦችን አንድ ላይ ሰርታችሁ ነው። መተኛ ሊኖር ይችላል፣ ፍራሾች፣ ትራስ፣ የተለያዩ ነገሮች ይኖራሉ። እነሱን በአጠቃላይ በ camping gear ውስጥ ይካተታሉ ማለት ነው። እሺ፣ ይህንን ካየን recreation and sports ጋር የመጨረሻ አንድ category እንመልከት። Outdoor accessories። Outdoor accessories ከቤት ውጭ ያሉ እቃዎች ናቸው። ከቤት ውጭ ያሉ እቃዎች ናቸው። ከነዛ component ኦች ጋር የማንከታቸው ማለት ነው። ለምሳሌ cooler ሊኖር ይችላል። Cooler ሊኖር ይችላል። ከቤት ወጣ ብላችሁ ከቦታ ቦታ ስትንቀሳቀሱ ከእናንተ ጋር የሚሄዱ ምግቦች ካሉ እነዛን ምግቦች የሚያቀዘቅዝላችሁ መሳሪያ ነው cooler። Cooler ከቤት ውጪ እንቅስቃሴ በምታደርጉበት ሰዓት ላይ specifically ደግሞ ከዘመዶቻችሁ ጋር፣ ከቤተሰቦቻችሁ ጋር ስትዝናኑ፣ ለሽርሽር ወጣ ስትሉ፣ travel ስታደርጉ ምግቦች ትይዛላችሁ። ልጆች ካሉባችሁ እነዛ ምግቦች እንዳይበላሹ cooler ሊኖር ይገባል ማለት ነው። Outdoor lighting። Outdoor lighting ሌላኛው outdoor accessory ነው። Outdoor lighting የምንለው ከቤት ውጪ የሚኖር መብራት ነው። በሚጨልምበት ሰዓት ላይ ብርሃን የሚያስተላልፍልን መብራቶች በአጠቃላይ outdoor lighting እንላቸዋለን። ከባትሪ ጨምሮ ውጪ ጋር የሚሰሩልን የሚያገለግሉ መብራቶችን outdoor lighting እንላቸዋለን። ከዚህ ጋር በተገናኘ የውጭ መብራቶችም አሉ። የመንገድ ዳር መብራቶች፣ እነሱም ከዚህ ጋር ይጠቃልላሉ። Outdoor lighting ይባላሉ ማለት ነው። ይህንን ይመስላል።
ይህንን ይመስላል። በእነዚህ category ከፋፍለን ያየነው ከቤት ውጪ ያሉ እቃዎች እነዚህ ናቸው። ምናልባት ያላካተትናቸው ካሉ comment ስር ላይ አስታውሱን። Comment ስር ላይ ሁሉም አይቶ ከዛም ትምህርት ይወስዳል ማለት ነው። Common የምንላቸው ግን outdoor ከቤት ውጪ ያሉ እቃዎች እነዚህን ይመስላሉ። Outside the home or outdoor items ብለን ያየነው ይሄንን ይመስላል። ቀጣይ በሌሎች ትምህርታዊ ቪዲዮዎች እንገናኛለን። Please like፣ share፣ subscribe አድርጉ። ቀጣይ በሌሎች ትምህርታዊ ቪዲዮ እስክንገናኝ ድረስ መልካም ጊዜ ለሁላችሁ።